ኢየሱስ።
ክብር ለጌታ ይሁን። ይሄ ለጌታ ከሆነ ያንሳል፣ ለጌታ ከሆነ ይበዛል። ኢየሱስ ጌታ ነው። አጠገብ ያለው ሰው አዝነህ ደስ ብሎሃል በልስ። ዛሬ ጌታ መልካም ጊዜ ይሰጠናል። ክብር ለጌታ ይሁን። ለነበረን ለቃሉ መገለጥ እግዚአብሔር ክብሩን ይውሰድ። ኢየሱስ ጌታ ነው። እኔ በጣም ደስ ብሎኛል። የእናንተን አላውቅም። ኢየሱስ ጌታ ነው። ክብር ለጌታ ይሁን። መንፈሳዊው ዓለም ሞኝነት ነው፣ እንቅስቃሴ ይጠብቃል። አሜን ነው። ውሃው በተናወጠ ጊዜ አይደለም መጽሐፍ ቅዱስ ቀድሞ የገባ ምን ይሆናል? ይፈወሳል። መንፈሳዊ ዓለም በቀደመ ነው። አሜን ነው። አጠገብ ያለው ሰው ቀድመ ግባ በልስ። ይሄ በልስ የዶክተር አብይ ፓርላማ ሳይሆን በልስ የስላሴ ፓርላማ ነው በል። ኢየሱስ ጌታ ነው። ክብር ለማን ይሁን? ዛሬ ከዓመት በኋላ ነው የመጣሁት። ደስ ብሎኛል። ጳውሎስም ማደጋችሁ በነገር ሁሉ ይገለጥ እንደሚል ድጋሚ ሲመጣ በነገር ሁሉ አድጋችኋል፣ በመንፈሳዊ በስጋዊ፣ ስጋዊ ነገር መቼም ጠፊ ነው። በመንፈሳዊ አድጋችኋል። ዋና አሜን ነው። ክብሩን እሱ ይውሰድ። ሃሌሉያ። ብዙ የምታውቁኝ ያላችሁ፣ ለማታውቁኝ ብዙም ራሴን ማስታወቅ አይመቸኝም እና አገልጋይ ወይ ነቢይም በሉኝ፣ አብይ ይባላለሁኝ ወይ አብይ ካሳ፣ የአንድ ቤተ ክርስቲያን መሪና የአንዲት ሚስት ባል ነኝ። ሁለት ያገባ የለም አይደል? አይፈቅድም አዲስ ኪዳን ላይ። ኢየሱስ ጌታ ነው። አሜን ነው። ክብር ለማን ይሁን? ዛሬ ጌታ በረዳን መጠን ጌታ ይረዳናል። ኢየሱስ ጌታ ነው። እንደ እግዚአብሔር ፍቃድ ጸልይላችኋለሁ። እንደ እኔ ፍቃድ ሳይሆን እንደ እግዚአብሔር ፍቃድ። ክብር ለጌታ ነው። በዚህ ምድር ላይ ሶስት አይነት ሰዎች አሉ። የሰው ፍቃድ የሚያገለግሉ፣ ክብር ለጌታ ይሁን። የራሳቸውን ፍቃድ የሚያገለግሉ፣ አሜን አሜን። የሰይጣን ፍቃድ የሚያገለግሉ አሉ። አሜን ነው። አንድ አገልጋይ የእግዚአብሔር ፍቃድ ያገለግላል እንጂ የሰውን አያገለግልም። ወይም ሰው ተመችቶታል ዛሬ አይልም፣ እግዚአብሔር ተመችቶታል ይላል። አሜን ነው። ስለዚህ ጌታ በረዳኝ መጠን ልጸልይላችሁ እችላለሁ። ጌታ መልካም ያደርጋል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ጌታ ድንቅ ጊዜ ይሰጠናል። አጠገብ ያለው ሳዝና እግዚአብሔር በልስ ሁል ጊዜ ይረዳሃል በልስ። ድገም፣ ይረዳሃል በልስ። ክብር ለጌታ። ብዙ ነገር የተደረገልን ሰዎችንና ብዙ የተደረገልን ደግሞ ብዙ ይሆናል። አሜን ነው። ልክ እንደ ስምዖን ቤት ጌታችን ኢየሱስ ክርስቶስ ገብቶ እንደተናገረው ያቺ ሴት ብዙ ኃጢአቷ ስለተተወላት ብዙ እንደሆነች እኛ ደግሞ ከእሷ ሴት ወገን ነን፣ ብዙ ተተውልናል። አሜን ነው። ስለዚህ ብዙ ብንሆንም አያንስልንም። ክብር ለጌታ ይሁን። ሃሌሉያ። አጠገብ ያለ ሰው ነቃ በል በልስ። እኔ ያው ታውቁኛላችሁና ትንሽ የሚፈዝ ነገር አልወድም፣ ሰው ነኝ። መጽሐፍ ሲናገር እግዚአብሔር ምን ያያል? ሶስት እኛ ሰው ነን፣ ፊት ነው የምናየው። አሜን ነው። ልቤ ጋር እስክንደርስ ጌታ ረድቶን ፊት ስለምናይ ሳቅ በል፣ ኮስተር አትበልብኝ። ኢየሱስ ጌታ ነው። ክብር ለማን ይሁን? የእግዚአብሔር ሰው አገልግሎ የወረደበትን መድረክ ስለሆነ ወደ ጸሎት ወደ ኋላ ስለምንገባ አጭር ነው ማካፍላችሁ፣ ሀሳቡ እንዳይጋጭባችሁ ቅድም ከሰማችሁት ቃል ጋር። ክብር ለጌታ ይሁን። መጽሐፍ ቅዱሳችን የያዛችሁት ኢሳይያስ መጽሐፍ እንደርሳለን፣ ምዕራፍ 6 ከቁጥር 1 ላይ። ክብር ለጌታ ይሁን። ዛሬ የሆነ ነገር ይሆናል። የስብከቴ ርዕስ ወደ አዲስ ምዕራፍ ትገባለህ። አጠገብ ያለው ሳዝና ወደ አዲስ ምዕራፍ ትገባለህ በለስ። ሰው ወዳላየበት በለስ፣ ሰፈር ወዳልተመለከተ በለስ እግዚአብሔር ዛሬ ያስገባሃል። ኢየሱስ ጌታ ነው። ክብር ለማን ይሁን? በጌታ በኢየሱስ ስም አነባለሁ። ንጉሥ ዖዝያን በሞተበትም ዓመት እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱንም ዘርፍም መቅደሱን ሞልቶት ነበረ። ሱራፌልም በእርሱ ላይ ቆሞ ነበረ። ለእያንዳንዱም ስድስት ክንፍ ነበረውና በሁለት ክንፍ ፊቱን ይሸፍን ነበረ፣ በሁለቱም ክንፍ እግሮቹን ይሸፍን ነበረ፣ በሁለት ክንፍ ይበሩ ነበረ። ክብር ለጌታ። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያሉ ይጮኹ ነበረ። የመድረኩም መሰረትም ከጩኸው ድምፅም የተነሳ ተናወጠ፣ ቤቱም ጢስ ሞላበት። ክብር ለጌታ። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸውም በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሥን እግዚአብሔርን ስለ አዩ ጠፍቻለሁ፣ ወዮልኝ አልኩም። ክብር ለጌታ። ከሱራፌልም አንዱ እየበረረ ወደ እኔ መጣና በእጁም ከመሠዊያ በጉጠቱ የወሰደውን ፍም ነበረና አፌንም ዳሰሰና፣ እነሆ ይህ ከንፈሮችህ ተነክተዋል፣ በደልህም ካንተ ተወግዷል፣ ኃጢአትህም ተሰረየልህ አለኝ። አሜን። የጌታም ድምፅ ማንን እልካለሁ? ማንስ ይሄድልናል? ሲል ሰማሁኝ። እኔም እነሆኝ እኔን ላከኝ አልኩ። አጠገብ ያለው ሰው ያዝና አንተ መልእክተኛ ነህ በለስ፣ ተራ ሰው አይደለህም በለስ። በገባህበት ቦታ ሁሉ እግዚአብሔር ይጠቀምሃል። እግዚአብሔር በአንተ አልፎ ይሰራል። ዛሬ በጌታ በኢየሱስ ስም በሰው ዓይን አልገባችሁም፣ እግዚአብሔር አይቷችኋል። በሰፈር በኢየሱስ ስም በአዲስ ክብር ትነሳለህ። ቀኝ እጆቻችን ከፍ አድርገን ከኔ ጋር አዲስ ክብር አለ በሉሰ። እግዚአብሔር በሉሰ፣ ወደ አዲስ ምዕራፍ በሉሰ ዛሬ ያስገባኛል። ዛሬ ያስገባኛል። የእግዚአብሔር ቃል መጽሐፍ ቅዱስ ሲናገር እንደዛ የጥንቱን ነገር አታስተውለው፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል እንደሚል ላመነ ሰው ዛሬ በጌታ ቤት መንፈስ ዓለም አዲስ ነገር ይፈጥራል። የኔን የምትዘሉ አሜን። አጠገቤ ያለው ሰው ያዝና እግዚአብሔር አዲስ ምዕራፍ ይከፍትልሃል በል። አገልጋዮች ካላችሁ ዛሬ አዲስ ምዕራፍ ይከፈታል። ነጋዴ ካለ አዲስ ምዕራፍ ይከፈታል። ተማሪ ካለ አዲስ ምዕራፍ ይከፈታል። ጩኹና አዲስ ምዕራፍ በሉሰ ይከፈታል። ዛሬ መንፈሳችሁን በረከታችሁን የጋረደ ይሞታል፣ ነገር ይለቀቃል። አጠገብ ያለው ሰው ዛሬ የሆነ ነገር ይሆናል በሉሰ። ዛሬ ለሁለት ሰው መልእክት አለ፣ ለሁለት ሴቶች። እናንተ እዚህ ያላችሁ ሰፈር ላይ ያስጨነቃችሁ ግራ ያጋባችሁ ነገር በእግዚአብሔር ቃል ዛሬ ይወድቃል። እስራኤልን 40 ቀንና 40 ሌሊት ያስጨነቀው ጎልያድ እንደወደቀ ያስጨነቃችሁ ያንከራታችሁ ምንድነው? ዛሬ ከእግር በታች ይንበረከካል። የኔ ለሚጮህ አሜን። አጠገብ ያለው ሰው ያዝና አትድከም፣ እግዚአብሔር አዲስ ምዕራፍ አለ። ተስፋ አትቁረጥ በለስ። እኔ አንድ ነገር ላይ እግዚአብሔር ሲመጣ አገልግለህ ያለፍከውን አገልግሎት የሚያስንቅ ክብር ነው ይመጣ። አሜን ነው። ከስብከት ስብከት ይለያል። ከትንቢት ትንቢት ይለያል። ከጸሎት ጸሎት ይለያል። ማን ሲመጣ? እግዚአብሔርን face to face በምታይበት ሰዓት እግዚአብሔርን እንዳትመለከቱ የጋረዳችሁ መጋረጃ ዛሬ ሲቀደድ አይቻለሁ። ከብዙዎች ዓይን ላይ ዛሬ እግዚአብሔር ይህን መጋረጃ ይቀደዋል። ጩኹና አየዋለሁ በሉሰ፣ አምላኬን በሉሰ፣ አየዋለሁ። አጠገብ ያለው ሰው ያዝና እግዚአብሔርን ታያለህ በለሰ። ድገም፣ ታየዋለህ በለስ። በስራ ታያለህ በለስ። ነገሪ ሲቀየር ታያለህ በለስ። ኢየሱስ ጌታ። ብዙ ሰዎች እግዚአብሔር ታያለህ፣ እግዚአብሔር ወደ ህይወት ይመጣል ሲባል እግዚአብሔር በአካል walk አድርጎ አንተ ጋር የሚመጣ አድርገህ አትቁጠር። እግዚአብሔር በስራ ነው አንተ ጋር ይመጣ። ነካ አድርገህ እግዚአብሔር አንተ ጋር በስራው ነው ይመጣ በለስ። ጌታ ሆይ ይህን ጸጋ ስጠኝ፣ ጸጋ ስጠኝ ብለህ ጸልየህ ከሆነ ያ ጸጋ ሲመጣ ጌታ መጥቶልሃል። ይህ በር ይከፈት ይከፈት ብለህ ከሆነ ያ በር ሲከፈት እግዚአብሔር መጥቶልሃል። መጽሐፍ ቅዱሳችን ሲናገር ከአውዱ ቢወጣም መቼም ስሙኝ፣ ያው መጽሐፍ ቅዱስን ተመራቂ ስለሆንኩ ኢየሱስ ጌታ ነው። ከአውዱ ቢወጣም ያ መንፈስ ያወጣል። እና እግዚአብሔር ለአብርሃም እንደዚህ አለው። ዘፍጥረት ምዕራፍ 18 ላይ በምናይበት ሰዓት ላይ በስላሴ አምሳያ ይላሉ ብዙ ሰዎች። እና ክብር ለጌታ፣ እሱ ራሱ ትርጉም አለውና ክብር ለጌታ። እና እግዚአብሔር እና በስላሴ መልክ ወይም ሶስት መላእክቶች መልክ እግዚአብሔር ወደ ማን ቤት ገባ ይላል? ወደ አብርሃም ቤት ገባና አብርሃም ቤት ከተጫወቱ በኋላ፣ ከቀመሱ በኋላ፣ ከበሉ በኋላ አብርሃምን እግዚአብሔር እንደዛ አለ፣ ሚስትህ ሳራ ከወዴት ነች አለ። ከድንኳኑ ውጪ ነች አለ። ከድንኳን ውጪ ማለት እኛ አሁን ቤት ውስጥ ነን አለ። እሷ ከውጪ ነች። አሜን ነው። እና ሚስት ሳራ ወንድ ልጅ ትወልዳለች። በሚመጣ ዓመት ወደ አንተ ቤት ምን እንሆናለን? እንመጣለን አለ። እና ሳራ ሳቀች። አሜን ነው። እግዚአብሔር እንደዛ ሳራ ለምን ሳቀች አለ። ሳራም አልሳኩም አለች። አሜን ነው። በውኑ ለእግዚአብሔር የሚሳነው ነገር አለን እንዲህ አለ። እና እግዚአብሔር ከዛ በኋላ 18 ላይ እንደመጣ ወደ አብርሃም ሲመጣ አናይም። ምክንያቱም እግዚአብሔር ልጅ ሰጥቶት በስራው መጥቷል። እግዚአብሔር በስራው ነው የሚመጣው። በለስ በተለይ አዲስ ኪዳን ልጅ ስትሆን በስራው ነው የሚገለጥልህ። አሜን ነው። በጸጋ ይገለጣል፣ በድርጊት ይገለጣል፣ በአሰራር ይገለጣል። ክብር ለጌታ። ወደ ዋና ቃሌ በሚመለስበት ሰዓት ላይ ንጉሥ ዖዝያ በሞተበት ዓመት እግዚአብሔርን በረዥም ከፍ ባለ ዙፋን ላይ ተቀምጦ ምን አደረኩ አለ? አየሁታል። ይህ ኢሳይያስ የተባለው ነቢይ መጽሐፍ ቅዱሳችን ላይ ካሉ ነቢያቶች ታላቅ ነቢይ የሚባልበት ዋና ምክንያቱ የነቢይ ታላቅና ታናሽ የለውም። አሜን ነው። ትልቅ ምዕራፍ ይዟል ቃሉ፣ የሱ ይዘቱ መልእክቱ 60 ምናምን ስለያዘ ከሌላው ነቢያቶች ለእስራኤል ካመጡላቸው መልእክት ወይም ከግሳጼ ከመልካም መልእክት እግዚአብሔር እንዲህ ያደርግላቸዋል ከሚል መልእክት አንጻር ስናይ የኢሳይያስ መልእክት ወይም የኢሳይያስ ጥቅሉ መጽሐፍ ሰፊ ክፍል ይይዛል። ከዚህ የተነሳ ነው ታላቅ የተባለው። አሁን እንደምንለው major one, major two እንደሚባለው የነቢይ ታላቅና ታናሽ የለም። የቅባት ትልቅና ታናሽም የለም። አሜን ነው። ነገር ግን የነቢይ ታላቅና ትንሽ የለም በለስ። የቅባት ታላቅና ታናሽም የለም በለስ። መጽሐፍ እንዲህ ይላል በለስ፣ ከአንዱ መንፈስ ተካፍላችኋል። የለም፣ ታላቅና ታናሽ አንተ ቤት ነው አለው። አሜን ነው። ስለዚህ ይሄ ነቢይ በጣም የሚገርማችሁ ነገር ለእስራኤላውያኖች በጣም የሚገርም ትንቢት አምጥተዋል። በእግዚአብሔር መንፈስ እየተነዳ ጌታችን ኢየሱስ ክርስቶስ ሳይወለድ ገና በክርስቶስ መወለድና በኢሳይያስ ዘመን መካከል maximum ከ800 ዓመታት ያላነሱ ዓመታቶች በመካከል ሆነው በትንቢት መንፈስ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ ትንቢት ያመጣ ነቢይ ነው። አሜን ነው። ራእይ እንደ እይታህ ነው። ነካ አድርግና ራእይ እንደ እይታህ ነው በልስ። አስፍተህ ካየህ እግዚአብሔር ሰፊ ነገር ነው የሚያይ። አጥብበህ ካየህ እግዚአብሔርም ያየኸውን ነው የሚሰጥ። ስለዚህ ራእይ ነካ፣ ራእይን አስፋ በልስ። አሁን እኮ ብዙ ሰዎች ሲጸልዩ ለመኪና አይጸልዩም፣ ለቤት አይጸልዩም። ለምን? ይፈራሉ። እስቲ ቱይ በል እስቲ። አይጸልዩም። እኔ ድብን አድርጌ ጸልያለሁ። ጌታም ደግሞ ረድቶኛል፣ ጸሎቴን ሰምቶኛል። አሜን ነው። ያልጸለይከውን አታገኝም። ነካ አድርገህ ያልዘራኸውን አትበላም በልስ። ምኞት ኃጢአት ነው በልስ። ይህ መኪና የኔ በሆነ ከምትል ተንበርክከህ ጸልይ። ሸምሱ ሙስጠፋ የነዳው አንተ እግዚአብሔር ይዘህ እንዳትነዳ። እውነት ውሸት? የእኛ ችግራችን እኮ ጌታ ጌታ እንላለን እንጂ እኛ እኮ ቅቤ በዓመት አንድ ነው የምንበላው። የሸምሱ ዘንዶ ግን በየቀኑ ይበላል። እውነት ውሸት? እግዚአብሔር እምነታችን ይጨምርልን። ደቀ መዛሙርቶችም እምነትን ያርግልን ያሉ ጨምርልን። እምነት ከሌለ መኪና መጸለይ ነውር መስሎ ይታያል። ለቤት መጸለይ ነውር መስሎ ይታያል። ኢየሱስ ጌታ ነው። እና ኢየሱስ ጌታ ነው። አጠገብ ያለው ሰው አዝነ መንፈስ እንደሚል ይሁን ይበልስ። አሜን ነው። ነውር መስሎ ይታያል። ብዙ ሰው ከጌታ የምትቀበሉት የጸለያችሁትን የጮኻችሁትን። የሚጮሁ ሰዎች ደግሞ መጽሐፍ ቅዱስ ሲናገር ምርጦች ናቸው። ምኖች ናቸው? የእግዚአብሔር ምርጦች። አጠገብ ያለው ሰው የምትጮህ ከሆነ በልስ፣ የሰው ምርጥ ሳይሆን በልስ፣ የእግዚአብሔር ምርጥ። አሜን ነው። እና ወደ ዋና ቃል ስመለስ ኢሳይያስ በጣም የሚገርማችሁ ነገር መጽሐፍ ቅዱሳችን ላይ በምናይበት ሰዓት ላይ ኢሳይያስ ትልልቅ መልእክቶችን አምጥቷል። እግዚአብሔር ተናግሯል እያለ ሰማያት ሆይ ስሙ፣ ምድር ሆይ አድምጪ፣ ልጆች ወለድኩ አሳደግኩ፣ እነርሱ አመጹብኝ። በሬ የገዛውን አህያ የጌታውንም ጋጣ አወቀ፣ እስራኤል ግን እኔን አላወቀም። የግሳጼ መልእክት ያመጣል፣ ያጽናናል እስራኤልን።
አሜን ነው። ዛሬ እስራኤል የለም። ተረኛው እስራኤል አንተ ነህ። ነካ አድርግና ተረኛው እስራኤል አንተ ነህ ይበል። አሜን ነው። እና መጽሐፍ ቅዱሳችን ላይ የተጻፉ ቃላቶች የሆነ መልካም መልካም ቃል ትጥሳለህ፣ ትጠርምሳለህ፣ ይሆንልሃል ብላችሁ መርጣችሁ የምትወስዱ ሰዎች ጌታ ይቅር በላችሁ። ዛሬ ትፈወሳላችሁ። እኔ መጥቻለሁ። አሜን ነው። ሁሉም ቃል መልካም ምንም ግሳጼም ለአንተ ሊሆን ይችላል። እውነት ሸት ዝም ብሎ መልካም መልካሙን ለቅመህ ወስደህ ሌላን ቁጭ አታድርግ። ይኸው አገላብጦ አለው በዚህ ቃል ውስጥ በል። እና ኢሳይያስ ይሄን የሚያክል ነቢይ አምጥተዋል። 1:19 ላይ በምናይበት ሰዓት ላይ እሺ ብላችሁ ብትታዘዙ የምድር በረከት ምን ታደርጋላችሁ? እምቢ ብትሉ ምን ይበላችኋል? ሰይፍ የሚለው ይሄ ጎራዴ አይደለም። ምድር ቸነፈር ነው፣ በሽታ ነው፣ ስቃይ ነው፣ ጉስቁልና ነው፣ ማጣት ነው፣ ክስ ነው፣ መታረዝ ነው፣ መጎሳቆል ነው፣ ቀንበር ነው። ይሄ ሁሉ ምንድን ናቸው? የምድር ሰይፍ ይባላል። ይሄ ያጠቃቸዋል። ለማን ካልታዘዛችሁ? ለእግዚአብሔር ካልታዘዛችሁ ይላል። ክብር ለጌታ። በጣም የሚገርማችሁ ነገር ይሄን ሁሉ መልእክት ያመጣ እግዚአብሔር ስለተከለው ስላጠረው ስለ ወይኑ ቦታ ይሄን ሁሉ መልእክት ያመጣ። መልካም ያላደረግኩት ለወይን ስፍራ የለም፣ ነገር ግን ሆምጣጤ አፈራብኝ። ይሄን ሁሉ መልእክት ያመጣው ኢሳይያስ በጣም የሚገርማችሁ ነገር አገልግሎቱ የተቀየረው ከምዕራፍ 6 በኋላ ነው። አጠገብ ያለው ሳዘን ዛሬ የሚቀየር ነገር አለ በለስ። ድገም፣ የሚቀየር ነገር አለ በለስ። ሃሌሉያ። ሩቅም አትሂድ፣ አጠገቢ ያለ ኦዚያ ይወድቃል፣ አንተ ትገለጣለህ። ኢየሱስ ጌታ።
አሜን።
ኦዚያ የራሱ የቻለ ትምህርት አለው። ከነገስት መጽሐፍ ነው የሚጀምረው። እግዚአብሔር የመረጠው ንጉስ ነው። መሀል ደርሶ ነቢያቶችን መጋረድ የጀመረው። አሜን ነው። ዛሬ ነው የምናገራችሁ እግዚአብሔር ስለተናገረ መልእክት እንጂ ኦዚያ ራሱ ትምህርቶ ማክሲመም ብታወጣ አንድ ወርማ ይፈጅበታል። ከነገስት ነው የሚጀምረው ስለ ኦዚያ። ክብር ለጌታ። ግን በጣም የሚገርማችሁ ነገር ኦዚያ በሞተበት ዓመት፣ ማን በሞተበት ዓመት? አጠገብ ያለው ሳዘን ዛሬ ያስጨነቀህ ነገር ይለቅሃል በለሰ። አረ በጌታ በኢየሱስ ስም ቅባታችሁን ያዘ፣ ጸጋችሁን፣ በረከታችሁን ያዘ ዛሬ በሰፈር ይጋደማል። የኔን የሚጮህ አሜን ይበለ። ያሰራችሁ ዛሬ በጌታ በኢየሱስ ስም ይለቃችኋል። የተበተባችሁ ዛሬ በጌታ በኢየሱስ ስም ይለቃችኋል። ጮናስ ይለቀኛል በለሰ። ድገም፣ ይለቀኛል በለሰ። ዛሬ አንቺ የሚለቅሽ ነገር አለ። ዝም ብለሽ ጮሽ ይለቀኛል በይ። አንቺ ትብታ በሽታ ቤትሽ ላይ የመጣብሽ የሞት አዋጅ አለ ወይ? እግዚአብሔር አምላክ አንስቻለሁ አለ። እኔ በዚህ ሴት ላይ ሐኪምም ሰይጣንም ያወጣ አዋጅ አለ ወይ? ዛሬ የጌታ መንፈስ ይሄን ነገር ከላይሽ ላይ አንከባለልኩ አለ። ይሄ ወገብሽ ላይ የተጠመጠመብሽን ሰንሰለት አለ ወይ? ስተኝ፣ ስትወጪ፣ ስትንቀሳቀሽ ሰላም የለሽም። ተጠምጥሞብሽ አለ። ኩላሊትሽ ላይ፣ ወገብሽ ላይ ጠላት ያዘጋጀብሽን ሰንሰለት ዛሬ የጌታ መልአክ በጠስኩት አለ። እውነት ነው ውሸት ነው? እውነት ውሸት? በጌታ በኢየሱስ ይሄ ሰንሰለት ከአንቺ ላይ ተበጠሰ ይዋል። በአብ በወልድ በመንፈስ ቅዱስ ይሄን ሰንሰለት በጥሻለሁ። እኔ ወደ ሰሜን የተደገመብሽ ድግምት ዛሬ እግዚአብሔር ገለበጥኩት አለ። ለአንተ ለአንቺ የተሰራ መሳሪያ ዛሬ ተገለበጠ።
አሜን።
አጠገብ ያለው ሰው አትሞትም፣ በሕይወት ትኖራለህ በለሰ። እግዚአብሔር በለሰ በከበባ መካከል በለሰ ያሻግራል በለሰ። መጽሐፍ ቅዱስ ሲናገር ለተከበበችው ከተማ እግዚአብሔር ምሕረት እንዳደረገላት፣ መልካም እንዳደረገላት፣ የተከበባችሁ ሰዎች ዛሬ መልእክት አለኝ። በጌታ በኢየሱስ ከከበባ ጥሰህ ትወጣለህ። በጌታ እኔ ናት የሚናገረው ልክ ነው።
እውነት ነው፣ እውነት ነው።
ይሄ ወገብሽ ላይ የተጠመጠመ ሰንሰለት፣ ማህፀንሽ ላይ ጠላት ያስቀመጠብሽን አዋጅ አለው።
እውነት ነው።
በጌታ በኢየሱስ አንስቻለሁ። መርገም ከላይ ላይ ይነሳ። በተኛሽበት በሌሊት ሰላም የለሽም። በእንቅልፍሽ እየመጣ ያሳድድሻል። የሞቱ ሰዎች አምጥቶ ነው የሚያሳይሽ። እውነት እግዚአብሔር አምላክ እንደዚህ አለ፣ ሰኔ 5 በተባለ ቀን የተቀጠረ የሞት አዋጅ ገለበጥኩ አለ። ገለበጥኩት አለ። ገለበጥኩት አለ። ዛሬ በአብ ልጅ በጌታ በኢየሱስ ቤትሽን ፈውሻለሁ። መንገድሽን ፈውሻለሁ። ሕይወትሽን ፈውሻለሁ። ከአንቺ የሄደ ነገር አለው። የጌታ መንፈስ እጥፍ አድርጌ መልሳለሁ አለ። ሰላምሽ ምርኮሽ፣ ጤናሽ ከዛሬ ቀን ጀምሮ ተመለሰ አለ። ያ ነቢይ ምን አለ በይኝ፣ ከነገ ቀን ጀምሮ በአንቺ ቤት ላይ የጽድቅ ፀሐይ ትወጣለች። በጌታ በኢየሱስ ሆነልሽ። አጨብጭቡ ለእግዚአብሔር ክብር። አጠገብ ያለ ሰው እግዚአብሔር ካንተ ጋር በለሰ። ነቃ ብለህ ጠብቅ። መቼ እንደሚመጣ አላውቅም። ግባ ስለ ይገባል። አሜን ነው። ነቃ፣ ዛሬ ታመልጣለህ በለስ። ዋናው ይሞታል በለስ። ያንተ ነገር በለስ ይለቀቃል። ማን በሞተበት ዓመት? ዖዝያ ምን በሆነበት ዓመት? አሁን ያስጨነቃችሁ፣ የጋረዳችሁ፣ ሸክም የሆነባችሁ ነገር ምንድን ነው? በጌታ በኢየሱስ ስም ዛሬ ጸልይላችሁ ከህይወታችሁ ላይ ገፈፍ ይላል። ከመንገዳችሁ ላይ በጌታ በኢየሱስ ስም ይነሳል። ሁለት ሰዎች ይላሉ እዚህ ያላችሁ ቤት እግዚአብሔር መንፈስ ጣልቃ ገባላችሁ።